ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ሁሉ አማን፣ ሁሉ ሰላም አለሁ እኔ እግዚአብሔር ይመስገን። እንዴት ናችሁ? ላይ ደግዬ ናችሁ ወይ? ሁሉ አማን፣ ሁሉ ሰላም አለሁ እኔ ክብሩ ይስፋ። በያላችሁበት ሰላም ብያለሁ። ዛሬ ቆንጅዬ መኮረኒ በሸምልክ ሰራርቼ እስኪ ትንሽ ልቀርጠው ብዬ እየቀረጥኩ ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ? ይኸው በሸምልሄንም ሰርቻለሁ። መኮረኒም በዛ ግን ብያለሁ። የተፈጨ የዶሮ ስጋ አዘጋጅቻለሁኝ እና እንደዚህ አቀራርቤያለሁ እላችኋለሁኝ። እስቲ ብትመጡም ባትመጡም ትንሽ ልቀርጠው። ብትመጭም ባትመጭም በሩ ዝግ ምንድን ነው የሚባለው? በሀገራችን የሚሆን አባባል አለ። ብመጭም ባትመጭም በሩ ዝጊው በጣም ነው። በመጣም ባልመጣም በሩን ዝጊው በጣም የሚባል አባባል አለ እና ስለዚህ እስቲ እንደዛ አረኩኝ። ከዛ የተፈጨውን የዶሮ ስጋዬን እንደዛ አረኩበት። መልሼ አሁንም ትንሽ መኮረኒ ያረኩበት ያው ታውቃላችሁ እንትን እንድል ማለት ነው። መኮረኒ በሸምልህ የሆነ ድንጋይ ሲሆን ሳይሆን ልልት ሲል ነው በጣም የሚጣፍጠው ማለት ነው። ነገሩ አበሻ ሙያ አይጠፋትም። ግን ለማንኛውም ክርር ያለ አልወድም እኔ ማለት ነው። የሆነ ክርር ያለ መኮረኒ ብዙም አይመቸኝ። እንደዚህ ካረኩ በኋላ አሁን ደግሞ ትንሽ የቀረችውን የዶሮ ስጋዬን ጨመርኩባት ማለት ነው። እንደዚህ ታረኩ በኋላ የመጨረሻ እንትን እናደርጋለሁ ማለት ነው። ፓስታ መኮረኒ እንደዚህ አድርጌ እንደዚህ አረኩ ማለት ነው። አሁን ትንሽዬ እንትን ነው የማደርግበት ከላይ በሸምል ሆን ማለት ነው። ትንሽ ነው የምፈልገው ተታች እንትን ስለሆነ ብዙም አይፈልግም። እንደዚህ ቀባ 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 አድርጌ በጣም ነው የሚጣፍጠው ስላችሁ በጣም ይጣፍጣል። እንደዚህ አደራርጌ ከላይ ጅብና መዘረላ ለበስ አረጋታለሁ። ከዛ ቆንጅዬ ይሄው በዚህ መልኩ ተጠናቀቀ። ፍሮን ነው የማስገባው ማለት ነው። ፍሮን አስገባዋለሁ። ከዛ ሲወጣ ደግሞ እንገናኛለን። አሁን ፍሮኔ ላስገባ። አያችሁ፣ በጎን ደግሞ እየሰራሁት ማለት ነው። በጎን እየሰራሁት የዶሮ ስጋ ከአትክልት ጋር ማለት ነው። ፍሮን አስገብቼው ነው እንዴት እንደሚያምር ተመልከቱልኝ። ሙያ አለ እላችኋለሁ። ሙያ እህታችሁ ቤት አለ። ግሲር አድርጌ አስገብቼው ነበረ። አሁን ግሲሩን ላውጣና ትንሽ ፉረን ዝም ብሎ ከላይ ወደቀላችሁ ግሲሩ። አያችሁት እንዴት እንደሚያምር ይኸው በሸምል ይሄ እዚህ አለ፣ ይሄ ደግሞ እዚህ አለ። በየአይነት ተገትሬ ነው የምውለው እንደዛ አድርጌ ማለት ነው ስሰራ። አያችሁት እንዴት እንደሚያምር የእውነት በጣም ያምራል። የእውነት ያምራል በጣም ተመልከቱ። እህታችሁ ሙያ አላት፣ አበረታቷት ማለት ነው። በሰለ ተፎርን አወጣሁት በሸምልኩ ማለት ነው። በስሎ ወጣ። ይሄም ተላይ እንትን አልኩት፣ ሁሉም አምሯል ማለት ነው። ቆንጆ ይሆናል። አያችሁት? በቃ ቆንጆ ነው። ኑ በሳ ብሎ ለምሳ ነው። ሾርባ ደግሞ በጎን እሰራለሁ። ይኸውላችሁ እንደዚህ እየሰራ ነው እንግዲህ። ዛሬ ምን አልኩ መሰላችሁ? የአረብ ሀገርን ሴት የበላ እውነት እሳት ነው በቁመናው የሚገባው አልኩት። የእውነት።
فنانة يا فنانة.